بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 17፣ 11ኛው ርዕስ ወይም 11ኛው ባብ። የዛሬው ርዕሳችን ምንድን ነው የሚለው? باب لا يذبح لله بمكان يذبح فيه لغير الله ነው የሚለው። باب ምዕራፍ ነው። لا يذبح አይታረድም፣ لله ለአላህ አይታረድም፣ بمكان ቦታ፣ يذبح የሚታረድበት ቦታ፣ فيه በሱ በዛ ቦታ ማለት ነው። የሚታረድበት ቦታ فيه በሱ لغير الله ከአላህ سبحانه وتعالى ውጭ ለሆነ አካል የሚታረድበት ቦታ ላይ ለአላህ አይታረድም። እንግዲህ እዛ ቦታ ላይ ለጣዖትም ሆነ ለቀብርም ሆነ ምንም ሆነ እዛ ቦታ ላይ አምልኮት ባዕድ አምልኮ የሚፈጽሙበት ቦታ ላይ፣ በጥቅሉ ሽርክ የሚፈጸምበት ቦታ ላይ ለአላህ አይታረድም። ከአላህ سبحانه وتعالى ውጭ ለሆነ አካል የሚታረድበት ለጣዖት ለምን ጣዖት ያለበት ቦታ ብቻ ባዕድ አምልኮ ያለበት ቦታ ላይ كذلك እዛ ቦታ ላይ ወስዶ ማረድ ለአላህ አይቻልም ማለት ነው። ምሳሌ ለአላህ ማረድ ስንል ምሳሌ ኡዱህያ ዒባዳ ነው፣ ሰደቃ እንዲሁም ደግሞ ሐቂቃ ዒባዳ ነው አይደለ? ግን እዛ ሄደን ያን ዒባዳ መፈጸም የለብንም። ምሳሌ ይህ ሐቂቃ የልጆች ሐቂቃ ማለት ነው የምናርደው፣ እሱን እዛ ቦታ ሽርክ የሚፈጸምበት ቦታ ወይም ጣዖት ያለበት ቦታ፣ አምልኮ ያለበት ቦታ እዛ ወስጄ ማረድ የለብኝም ማለት ነው። ስለዚህ ለአላህ አይታረድም እዛ ቦታ ላይ ማለት ነው። ሽርክ ያለበት ቦታ፣ ሽርክ የሚሰራበት ቦታ፣ ወንጀል የሚሰራበት ቦታ፣ አላህ የሚታመጽበት ቦታ ላይ ወስዶ ማረድ አይቻልም ማለት ነው። እሺ፣ لا يذبح ከታች እንግዲህ እንማማራለን። لا يذبح አይታረድም፣ لله ለአላህ፣ بمكان በቦታ፣ يذبح የሚታረድበት ቦታ፣ فيه በሱ፣ لغير الله ከአላህ سبحانه وتعالى ውጭ ለሆነ አካል የሚታረድበት ቦታ፣ ሽርክ የሚፈጸምበት ቦታ ለአላህ አይታረድም። ስለዚህ ነው የምንማማረው። وقول الله تعالى وقول ንግግር ነው። አላህ የአላህ ንግግር ነው። تعالى ከፍ ያለው ጌታችን የአላህ ንግግር ነው። እንዲህ አለ በቁርአኑ አላህ سبحانه وتعالى لا تقم فيه أبدا አለ። ይሄ ሱረቱ ተውባ ነው። አንቀጽ 108 ላይ ታገኙታላችሁ። 107ንም ቅሩት ያብራረዋል ማለት ነው። ስለ ሙናፊቆች ያወራል። እንዲሁም ሱረቱ ይሄ ያው 107 እና 108 ማለት ነው። ይሄ 108 ላይ ነው ያለው። 108ን እጨርሰዋለሁ ማለት ነው። እናንተ ኪታብ ላይ ሊኖር ይችላል ሙሉ፣ እኔ ላይ ሙሉ የለም። ይቺ ብቻ ናት። لا تقم فيه أبدا የሚለው ነው፣ ግን እንቀረዋለን ማለት ነው። በጣም ወሳኝም ስለሆነ ማለት ነው። ምን አለ አላህ سبحانه وتعالى በቁርአኑ? لا تقم فيه أبدا አላቸው። لا تقم አትቁም፣ أيها الرسول መልእክተኛ ሆይ እያላቸው ነው። لا تقم አትቁም፣ فيه በሱ፣ أبدا በጭራሽ በፍጹም እንዳትቆም። የት? መስጂድ ነው ይሄ እንግዲህ እዛ ቦታ ላይ እንዳትቆም፣ ይሄ ቦታ መስጂድ ነው ማለት ነው። እዛ መስጂድ ሂደህ እንዳትሰግድ፣ እንዳትቆም፣ ዒባዳ እንዳትፈጽም እያላቸው ነው። ይሄ መስጂድ ምንድን ነው የሚለውን አብራራላችኋለሁ በኋላ ባጭሩ። ምን አላቸው አላህ? لا تقم አትቁም፣ فيه በሱ፣ أبدا በጭራሽ እዛ መስጂድ እንዳትቆም እንዳትሰግድ አላቸው። ከዛም ይቀጥላል አያው ማለት ነው። እንቀጥለዋለን። المسجد لمسجد عفوا لمسجد መስጂድማ አለ አላህ سبحانه وتعالى። ከዚህ ቀጥሎ ያለው አንቀጽ ማለት ነው። لمسجد መስጂድማ አለ أسس የተገነባ መስጂድማ على ላይ التقوى አላህን በመፍራት ላይ የተገነባ መስጂድማ፣ አላህን በመፍራት ላይ መልእክተኛውን በመታዘዝ ላይ የተገነባ መስጂድማ من ከ أول ከመጀመሪያው يوم ከመጀመሪያው ቀን ጀምሮ የተገነባው መስጂድ ማለት ከመጀመሪያው ቀን ጀምሮ አላህን በመፍራት ላይ የተገነባው መስጂድማ أحق የተገባ ነው أن تقوم ልትቆም فيه በሱ። የት? በዛ መስጂድ ማለት ነው። በሱ መስጂድማ ልትቆም ልትሰግደው ዒባዳ ልታረግ የተገባ ነው።
በየትኛው? አላህን በመፍራት ላይ የተገነባው መስጂድ፣ በሱ መስጂድማ ልትሰግድ ልትቆም የተገባ ነው አላቸው። ከዛም فيه በሱ በዛ መስጂድ فيه በሱ رجال ወንዶች አሉ አለ። እንግዲህ በዛ በተቅዋ በተሰራው መስጂድ ማለት ነው። فيه በሱ መስጂድ رجال ወንዶች አሉ፣ يحبون የሚወዱ የሆኑ፣ يحبون የሚወዱ የሆኑ ወንዶች አሉ። أن يتطهرون መጥራት መጥራራትን ንጹህ የሆኑ ማለት ነው። መጥራራትን የሚወዱ ጽዱ መሆንን የሚወዱ ወንዶች አሉ። والله አላህ እኮ يحب ይወዳል፣ المطهرين የሚጥራሩትን ይወዳል፣ ንጹሆችን የሚጥራሩትን ይወዳል አለ አላህ سبحانه وتعالى። እንግዲህ መጥራራት ማለት የቀልብ መጥራራት፣ የሰውነት መጥራራት፣ እንግዲህ የቀልብ ከሽርክ እንዲሁም ከቢድአ ነገር ከወንጀል ከማዕሲያ መጥራራት ማለት ነው። እንዲሁም የሰውነት ንጽህና የሚጥራሩትን አላህ ይወዳል እና በዛ መስጂድ አላህን በመፍራት ላይ መልእክተኛውን በመታዘዝ ላይ የተገነባው መስጂድማ በዛ መስጂድ ወንዶች አሉ መጥራራትን የሚወዱ አለ አላህ ሱብሓነሁ ወተዓላ። እና በዛ መስጂድ ልትሰግደው ዒባዳ ልታደርግ ልትቆም የተገባ ነው አላቸው። በዛኛ መስጂድ ግን በዛ መስጂድ ግን እንዳትቆም አላቸው። በየትኛው መስጂድ? እንግዲህ ያ መስጂድ ይላሉ ምን ያላቸው لا تقم فيه أبدا ያላቸው መስጂድ ማለት ነው። لا تقم فيه أبدا ያላቸው ማለት ነው። እነማን ናቸው የገነቡት? ሙናፊቆች ናቸው የገነቡት ያንን መስጂድ። የገነቡትም አላህን ፈርተው አይደለም፣ አላህን በመፍራት ላይ ሆነው አይደለም የገነቡት። እንዲሁም ደግሞ መልእክተኛውን ለመታዘዝ ብለው አይደለም የገነቡት። ለምን? ለሴራ ነው የገነቡት። ሴራን ለመጸንሰስ ከካህዲያኖች ጋር ሆነው ከሙናፊቆች ከካህዲያኖች ጋር ሆነው ከሙሽሪኮች ጋር ሆነው የገነቡት መስጂድ ነው። እነማ ሙናፊቆች የገነቡት ማለት ነው። እንግዲህ ሙናፊቆች በጣም ከባዶች ናቸው፣ መጥፎ ናቸው። እንዲሁም አላህ ሱብሓነሁ ወተዓላ ከካህዲያኖች ይልቅ እነሱ በጣም ኃይለኛ ቅጣት የሚቀጡት ራሱ በአኼራ እነሱ ናቸው ብሏል ማለት ነው። በጣም ኃይለኛ ቅጣት ሙናፊቆች ማለት ምክንያቱም ሙስሊም ናቸው፣ ግን ውስጣቸው ግን ሴራቸው ሌላ ነው ማለት ነው። ሙስሊሞችን ለመከፋፈል፣ እስልምናን ለማጥፋት፣ የራሳቸውን ንፍቅና ለማስፋፋት የሚፈልጉ ማለት ነው። አላህ በቁርአኑ ምን ብሏል? ኢነል ሙናፊቂነ ለካዚቡን፣ እነዚህ ሙናፊቆች እኮ ውሸታሞች ናቸው ብሏል። ይምላሉ ብሏል። ወላሂ ብለው ይምላሉ፣ በውሸት ማለት ነው። በቃ ወላሂ ይምላሉ ማለት ነው። እኛ ሙስሊሞች ነን እያሉ ይምላሉ እና ውሸታሞች ናቸው። ግን ሌሎች ጋር ሲገናኙ ደግሞ አንድ ናቸው ማለት ነው። ከካዲያኖች ጋር አንድ ናቸው። እንግዲህ እዛ መስጂድ ውስጥ እነዛ ሙናፊቆች ይሰግዱበታል። እነዛ ካዲያኖችም አይሁዳዎችም እየመጡ እዛ ካዲያኖች እዛ መስጂድ ይሰባሰባሉ ማለት ነው። ሴራቸውን ይጠነስሳሉ። ነቢ ዓለይሂ ሰላቱ ወሰላምን በአጭር ለመቅጨት እንዲሁም ዲነል ኢስላምን ለማጥፋት እንዲሁም ሙእሚኖችን አማኞችን ደግሞ ለመበታተን ለመከፋፈል እዛ መስጂድ ውስጥ ሴራቸውን ይጠነስሳሉ ማለት ነው። እና እዛ መስጂድ ነው እዛ መስጂድ እንዳትቆም እንዳሰግድ ያላቸው ማለት ነው። እንግዲህ እነዛ ሙናፊቆች መጥተው ነቢ ዓለይሂ ሰላቱ ወሰላምን መስጂዳችን ናና አሰግደን መስጂዳችንን አስተዋውቅልን ብለው ነበር ማለት ነው። ያው ነቢ ዓለይሂ ሰላቱ ወሰላም አያውቁም። እሺ እመጣለሁ፣ ከዘመቻ ስመለስ እመጣለሁ ብለዋቸውም ነበር። ከዛም ዘመቻ ሄደው ተመለሱ። ሲመለሱ አላህ ሱብሓነሁ ወተዓላ ይህንን የቁርአን አንቀጽ አወረደ ይላሉ። ከዛም ያው አላህ ሱብሓነሁ ወተዓላ ሁሉን አዋቂ የሆነው ጌታ ሴራቸውን አጋለጠባቸው ማለት ነው። ሙናፊቅ እንደሆኑ፣ ሴረኛ እንደሆኑ፣ ሴራን እንደሚጸነስሱ አጋለጣቸው። እንግዲህ ነቢ ዓለይሂ ሰላቱ ወሰላም ቃላቸውን አያጥፉም። ልክ እንደመጡ እዛ መስጂድ ይሄዱ ነበረ መጣሉ ሰላሉ ማለት ነው። ነገር ግን አላህ ቀድሞ ይሄንን የቁርአን አንቀጽ አወረደ። ምን አላቸው? ላ ተቁም ፊህ አበዳ አላቸው ማለት ነው። እዛ መስጂድ እንዳትቆም፣ እንዳትሰግድ፣ ዒባዳ እንዳትፈጽም፣ እንዳትሄድ አላቸው ማለት ነው። እና ከዛም ነቢ ዓለይሂ ሰላቱ ወሰላም ሄደው አፈራረሱት ያንን መስጂድ ማለት ነው። እና ሴራቸውን አላህ አከሸፈባቸው ማለት ነው። ያው እነሱ ሙስሊሞችን ለመከፋፈል ነበር ማለት ነው ሴራቸው። ባጭሩ ነው ይሄን ይመስላል። አልአያህ አያው ይቀጥላል። ከዛም ሐዲስ ነው ወይ ወደ የት ሄደ? عن ከሳቢት ኢብን ضحاك رضي الله عنه አላህ ይውደድላቸው قال አሉ ነዘረ ተሳለ፣ ረጁሉን አንድ ሰው ተሳለ፣ አየንሐረ ሊያርድ ተሳለ፣ ኢቢለን ግመልን ሊያርድ ተሳለ፣ ቢቡዋናህ ቡዋናህ የተባለ ቦታ ላይ ሊያርድ ተሳለ። ቢቡዋናህ ቡዋናህ የተባለ ቦታ ላይ ግመሎችን ሊያርድ ተሳለ። ከዛም ፈሰአለ ጠየቀ፣ النبي صلى الله عليه وسلم የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላምን ጠየቀ፣ ሰውየው ማለት ነው። እንግዲህ ስለት ተስሎ ነበረ። ቡዋና የተባለ ቦታ ላይ ተስሎ ለአላህ ተስሎ ያንን ስለቱን ሊሞላ ነው። እንግዲህ ያው ሀጃው ሞላለት እና ያንን ስለቱን ሊሞላ ነው። ግን ስለቱን ከመሙላቱ በፊት ነቢ ዓለይሂ ሰላቱ ወሰላምን ጠየቀ። አያችሁ ሶሃቦች እንዲህ ናቸው፣ ቀደምቶች እንዲህ ናቸው ማለት ነው። ከመስራታቸው በፊት አንድ ነገር የሚያጠራጥራቸው ነገር ካለ ምን ካለ ከመስራታቸው በፊት ይጠይቃሉ እንጂ በመሰለኝ ደሳለኝ አይሰሩም ማለት ነው። ከዛም ፈስአለ ጠየቀ፣ النبي صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላምን ጠየቀ። እንግዲህ ስለት ተስሌ ነበር ለአላህ ቡዋና የተባለ ቦታ ላይና ስለቴን ልሞላ ነው፣ ግመልን ላርድ ነው ብሎ ጠየቀ። ከዛም ነቢ ዓለይሂ ሰላቱ ወሰላም ፈቃለ አሉት፣ ሀል ካነ ነበር ወይ አሉት። ሀል ካነ ነበርን አሉት። ሀል ካነ ነበርን ነበር ወይ እንደማለት ነው። ነበር ወይ ፊሃ በሱ ፊሃ በሷ ቦታ ማለት ነው። በዛች ቡዋና በተባለች ቦታ፣ ቡዋና የተባለች ቦታ እንግዲህ ከመካ ዝቅ ብላ የምትገኝ ቦታ ናት ብለዋል። ያኔ ስም ነው፣ የቦታ ስም ነው ቡዋና ማለት ነው። ፊሃ በሷ በዛች ቦታ ነበር ወይ ወሰኑን ጣዖት ነበር ወይ ሚን ከአውሳኒ ጣዖታቶች አልጃሂልየቲ ከጃሂልያ ጣዖታቶች ነበር ወይ፣ ጃሂልያዎች የሚያመልኩት ማለት ነው። ጃሂልያ ማለት የድንቁርናው ዘመን ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ያሉ ህዝቦች ማለት ነው። ጃሂልያ ይባላሉ። እና ሚን ከአውሳኒ ከጣዖታቶች አልጃሂልየቲ ከጃሂልያ ጣዖታቶች ጃሂልዮች የሚያመልኳቸው ጣዖታቶች ነበሩ እዛ ቦታ ላይ ብለው ጠየቁ። አውሳኒን ሚን ከአውሳኒን ከጣዖታቶች አልጃሂልየቲ ከጃሂልያ ጣዖታቶች ዩዕበዱ የሚመለኩ ጣዖታቶች እዛ ቦታ ላይ ነበሩ ወይ አሉን ብሎ ጠየቁ ማለት ነው ነብያችን ለሰውየው። ከዛም ቃሉ አሉ ሰዎች ማለት ነው፣ ላ የለም አሉ። እዛ ቦታ ላይ እንግዲህ የለም ብለው መለሱ ማለት ነው። እዛ ቦታ ላይ አለ ቢሉ ኑሮ የለም ነበር የሚሉ አይሆንም ነበር የሚሏቸው ማለት ነው። ምክንያቱም አላህ የሚታመጽበት ቦታ ላይ ማረድ አይቻልም ሰላልን ማለት ነው። ቃሉ አሉ ሰዎች ላ የለም ብለው መለሱ። አሁንም ቀጠሉ። ቃለ አሉ ነብያችን ሀል ካነ ነበርን ሀል ካነ ነበር ወይ ፊሃ በሷ በዛች ቦታ ማለት ነው። ፊሃ በሷ ዒዱን ዒድ ያከብሩበት ነበር ወይ ሚን ከአዕያዲህም ከአመት ባሎቻቸው ከዒዶቻቸው ከአመት ባሎቻቸው እንግዲህ የነሱ ብዙ ነው ዒዳቸው አመት ባሎቻቸው ማለት ነው። ሚን ከአዕያዲህም ከአመት ባሎቻቸው እዛ ቦታ ላይ የተሰበሰቡ ያከብሩበት ነበር ወይ? የዒድ ቦታ ነው ወይ? ዒድ አድርገው የዒድ ቦታ መሰብሰቢያ ቦታ አድርገው የያዙት ቦታ ነው ወይ ይህ ቡዋና የተባለው ቦታ ብለው ጠየቁ ማለት ነው። ጠየቅ ሀል ካነ ነበርን ፊሃ በሷ ዒዱን ዒድ ነበር ወይ? የዒድ ቦታ ነው ወይ? እዛ ያከብሩበት ነበር ወይ ማለት ነው። ተሰባስበው ዒድን ያከብሩበት ነበር ወይ? ሚን ከአዕያዲህም ከአመት ባሎቻቸው እዛ ቦታ ላይ ያከብሩበት ነበር ወይ? ከዛም ቃሉ አሉ ሰዎች ላ የለም አያከብሩበትም፣ እዛ ቦታ ላይ አይሰበሰቡም፣ እየተሰበሰቡም አያከብሩበትም፣ ምንም የለም ብለው መለሱ ማለት ነው። ከዛም ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ፈቃለ አሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አውፊ ሙላ ቢነዝሪከ ስለትህን ሙላ አሉት ማለት ነው። አውፊ ሙላ ቢነዝሪከ ስለትህን ሙላ አሉት። ከዛም በኋላ ይሄን ካሉ በኋላ ፈኢነሁ ነገሩ እኮ አሉ፣ ፈኢነሁ ነገሩ እኮ አሉ ላ ወፋአ ላ ወፋአ መሙላት የለም ሊነዝሪን ስለትን መሙላት የለም ፊ ላይ መዕሲየቲ በሚታመጽበት አላህን በሚታመጽ ነገር ስለት የለም፣ ስለትን መሙላት የለም አሉት። አላህ የሚታመጽበት لا وفاء መሙላት የለም፣ لنذر ስለትን መሙላት የለም፣ في معصية በሚታመጽበት አላህ በሚታመጽበት ነገር አላህ በሚታመጽበት ስለት መሙላት የለም አሉት። طيب እንግዲህ እዛ ቦታ ላይ አላህ የሚታመጽበት ቦታ ቢሆን ኑሮ ያ ቦታ ጣዖት ቢኖር እንዲሁም ጃሂልዮች የሚሰበሰቡበት እየተሰበሰቡ ዒድን የሚያከብሩበት ቦታ ቢሆን ኑሮ ያ በዋና የተባለው ቦታ ላይ አይሆንም ይሉት ነበር ማለት ነው። ምክንያቱም አላህ የሚታመጽበት ቦታ ስለሆነ ስለት መሙላት የለም። አላህ በሚታመጽበት ነገር ደግሞ ስለት መሙላት የለም ማለት ነው። ስለቱ ይቀር ነበር ማለት ነው። አይሞላም ማለት ነው። አይሆንም ይሉት ነበር ማለት ነው። ነገር ግን አላህ የሚታመጽበት ቦታ አይደለም፣ የዒድም ቦታ አይደለም፣ እንዲሁም ደግሞ የሚሰበሰቡበትም እንዲሁም ደግሞ ጣዖት ያለበትም ቦታ አይደለም ማለት ነው። ስለዚህ ሙላ አሉት ማለት ነው። ከዛም በኋላ ደግሞ ፈኢነሁ ነገሩ እኮ ላ ወፋአ መሙላት የለም፣ ሊነዝሪን ስለትም መሙላት የለም፣ ፊ መዕሲየቲ በሚታመጽበት አላህ በሚታመጽበት ስለትም መሙላት የለም አሉ። አላህ በሚታመጽበት ላይ ስለትም መሙላት የለም ማለት ነው። እንዲሁም አላህ በሚታመጽበት ነገር ላይ ስለት መሙላት የለም። ወላ ፊሃ በሷም የለም አሉ። ወላ ፊሃ በሷም የለ ስለት የለም ማለት ነው። ወላ የለም ፊሃ በሷም የለ ስለት የለም ማለት ነው። ወላ ፊሃ በሷም የለም። ላ የምሊኩ በቁጥጥሩ ባልሆነ ነገር ላይ ማለት ነው። ላ የምሊኩ እሱ በቁጥጥሩ ባልሆነ ነገር ላይ ኢብኑ አደም የአደም ልጅ በቁጥጥሩ ባልሆነ ነገር ላይ ስለት የለም አሉ። ወላ ፊሃ በሷም ስለት የለም። ላ የምሊኩ በቁጥጥሩ ባልሆነ ነገር ላይ በሱ የሱ ባልሆነ ነገር ላይ ስለት የለም። ኢብኑ አደም የአደም ልጅ ኢብኑ አደም የአደም ልጅ በሱ ቁጥጥር ባልሆነ ነገር ላይ ስለት መሙላት የለም፣ በማይችለው ነገር ላይ ማለት ነው። ጠይብ ላ የምሊኩ በማይችለው ነገር ላይ ኢብኑ አደም የአደም ልጅ በማይችለው ነገር ላይ በቁጥጥሩ ባልሆነው ነገር ላይ ስለት የለም አሉ። ይገባቸዋል። ላ የምሊኩ በማይችለው ነገር ላይ ኢብኑ አደም የአደም ልጅ በማይችለው ነገር ላይ ስለት የለም። ይሄ ማለት እንግዲህ ምሳሌ እኔ አሁን ምንም የለኝም፣ ምንም ነገር የለኝም። የሰው በሬ አለ፣ እዛ በሬ አለ፣ የሰው የአንድ ሰው ምሳሌ ነው የምላችሁ። በሬ አለ ወይም ግመል አለ፣ የሰው ግመል ማለት ነው። ከዛም አላህ ሆይ ይህን ካረክልኝ ያን የከሌን ግመል እሰጣለሁ ስለት ብዬም መሳል ማለት ነው። ይሄ ስለት የለም ማለት ነው። ምክንያቱም በሌለኝ ነገር በእኔ ቁጥጥር ባልሆነ ነገር እኔ የኔ ባልሆነ ነገር ማለት ነው ስለት የለም ማለት ነው። ገባችሁ? ይሄ ነው። በእኔ በቁጥጥር ባልሆነ ነገር ላይ እኔ በማልችለው ነገር ላይ መሳል የለብኝም ማለት ነው። ያ ነገር የሰው ነዋ፣ የኔ አይደለም። ስለዚህ የአደም ልጅ በማይችለው ነገር ስለት የለም ማለት ነው። ወላ ፊሃ በሷም የለም፣ ወላ ፊሃ በሷም ስለት የለም። ላ የምሊኩ በማይችለው ነገር ኢብኑ አደም የአደም ልጅ በማይችለው ነገር ስለት የለም። ስለዚህ በእኛ ቁጥጥር ስር ባልሆነ ነገር ማለት ነው። እኛ የምናስተዳድረው በእኛ ቁጥጥር ያልሆነ ንብረት የኛ ያልሆነ ንብረት በዛ ላይ ስለት መሳል የለብንም ማለት ነው። ረዋሁ ዘግበውታል አቡ ዳውድ ዘግበውታል። ወኢስናዱሁ ሰነዱ ደግሞ ዐላ ሸርጢሂማ ዐላ ላይ ሸርጢሂማ የቡኻሪና የሙስሊምን ሸርጥ ያሟላ ነው ብለውታል። ረዋሁ ዘግበውታል አቡ ዳውድ ዘግበውታል። ወኢስናዱሁ ሰነዱ ደግሞ ዐላ ሸርጢሂማ የቡኻሪና የሙስሊምን ሸርጥ ያሟላ ነው እና ጥሩ ሐዲስ ነው ማለት ነው። እና እንግዲህ ስለት ባንሳል ጥሩ ነው፣ ግን ደግሞ ከተሳልን ደግሞ ስለታችንን መሙላት አለብን ማለት ነው። ባንሳል ግን ጥሩ ነው። ምክንያቱም አላህ አርግልን ካልን ይሄን ስጠን ካልነው ያደርግልናል። ግዴታ መሳል የለብንም። ግን ደግሞ ሰውነንና ከተሳልን ስለታችንን ለአላህ መሙላት አለብን። ግን እዛ የተሳልንበት ቦታ አሁን እዚህ ላይ ቦታ ሰውየው ቦታ ለይቷል፣ ሶሃባው ማለት ነው። ቦታ ለይቷል፣ በዋና የተባለ ቦታ። እንግዲህ እዛ ቦታ ላይ ምን አለ ብለው ጠየቁት ነቢ ዓለይሂ ሰላቱ ወሰላም። አይ ምንም የለም አለ።
ከዛ እረድ አሉት። ግን እኛ የተሳልንበት ቦታ ምሳሌ ሳናቅ እዚህ ቦታ ላይ እሰጣለሁኝ አላህ ይሄን አድርግልኝ ብዬ ተተሳልኩኝ። ምሳሌ ለሰው ብነግር ብጠይቅ አረ ይሄው ሽርክ ነው፣ እዛ ቦታ ላይ ማረድ የለም፣ ይሄ እኮ ሽርክ የሚሰራበት ቦታ ነው ከተባልኩ ያን ስለት መተው አለብኝ ማለት ነው። መተው አለብኝ። ምክንያቱም አላህ በሚታመጽበት ነገር ስለት የለም፣ ስለትን መሙላት አይቻልም ማለት ነው። ጠይብ አላህ በሚታመጽበት ቦታ ላይ ወስደን ያን ስለት መሙላት የለብንም፣ መተው አለብን ማለት ነው። ስለዚህ መጀመሪያ መጠየቅ አለብን ማለት ነው። ከዚህ ሀዲስ የምንወስደው እንግዲህ በጣም ወሳኝ ነው። ስለዚህ አላህ በሚታመጽበት ነገር ላይ አላህ በሚታመጽበት ላይ ስለትን መሙላት የለብንም ማለት ነው። እና ሽርክ የሚፈጸምበት ወንጀል የሚፈጸምበት ቦታ ላይ ደግሞ ባዕድ አምልኮ የሚፈጸምበት ቦታ ላይ መሳል የለብንም። ምሳሌ አሁን አንዳንድ ሰው አላህ ሆይ ይሄን አድርግልኝ እዛ ለገታ ሸህ እሰጣለሁ ወይም ደግሞ ለበደሳ ሸህ የሚሉት አለ። አሁን በእኛ ሀገር በእኛ አካባቢ ያለውን ነው ማለት ነው የምነግራችሁ። እና እዛ እሰጣለሁኝ ይላሉ ማለት ነው። አሁን እነሱ የሚያስተምራቸው ስለሌለ ነው። ግን አይ ቢሏቸው ይመለሳሉ ብዬ ተስፋ አለኝ። ሀገራችንም ያው ትንሽ ያው የተውሂድ እጥረት አለ በየሀገራችን በየሰፈራችን ብዙ ጉድ አለ። ስለዚህ አላህ ኸይሩን ነገር ይሻላቸው እና በየአካባቢያችን ማስተማር አለብን። ሐቂቃኛ ተምረን ትንሽም ብትሆን የተማርናትን፣ ምክንያቱም ነቢ ዓለይሂ ሰላቱ ወሰላም በሊጉ ዐኒ ወለው አያ ብለዋል። ከኔ የሰማችኋትን አንዲትም አንቀጽ ብትሆን አንዲትም አያ ብትሆን አስተላልፎ ብለዋል። ስለዚህ እኛም የሰማናትን ያወቅናትን ለቤተሰቦቻችን ማሳወቅ አለብን ማለት ነው። ስለዚህ ቤተሰቦቻችን አሁን ሳያውቁ አላህ ይሄን አድርግልኝ እከሌ ቦታ ሰጣለሁ ስለቴን እዛ ሞላለሁ ይላሉ ማለት ነው። አሁን ይሄ ሽርክ ነው፣ በጣም ከባድ ነው። እዛ ቦታ ላይ ግን ምንድነው ሽርክ የሚፈጸምበት ቦታ ነው። እነሱ እኮ ለአላህ ነው የተሳሉ፣ ግን እዛ ቦታ ሄጄ አርዳሉ አሉ። እዛ ቦታ ላይ ካረዱ በቃ ጥሩ ነው። ስለዚህ በጣም ከባድ ነው ማለት ነው። ሀዛ ወላሁ አዕለም። አላህ የበለጠ ያውቃል። ደቂቃውም ሄደ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።